መንሀጁ ሰለፊያ ክፍል 49። الحمد لله الذي هدانا للإسلام وأرسل رسوله رحمة للأنام وجعل دينه ظاهرا على جميع الأديان، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي جاهد في الله حق جهاده بالقلب واللسان والسنان حتى أتاه اليقين من ربه، وأقر الله عينه بنصرة دينه، صلى الله وسلم وبارك عليه وعلى آله وأصحابه والتابعين والسالكين سبيلهم إلى يوم لقاه جل في علاه. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ተከታታይ ትምህርታችንን ዛሬም እንደቀጠልን ነው። በዚህ ሳምንት እንግዲህ እየተማርን ያለነው ትልቁ ጉዳያችን፣ ትልቁ ሰለፊያ መንሃጅ ነጥባችን የሚሆነው እንግዲህ የጥመት አንጃዎችን፣ የቢድዓ አቀንቃኞችን፣ ሙብተዲዖችን፣ የጥመት አንጃዎችን ለኡማው ማስተዋወቅ ነው ኢንሻአላህ። በነቢዩ ዓለይሂ ሰላቱ ወሰላም በትክክለኛው መንገድ ላይ ያልተሰለፉና ሰዎችን እያሳሳቱ ወደ ጥመት ጎዳና እየተጣሩ ያሉ የጥመት ቡድኖችን ነው ኢንሻአላህ እያየን ያለ ነው። ዛሬ እንግዲህ ተረኛው የጥመት ቡድን ኢንሻአላህ አሕባሽ ይሆናል ማለት ነው። ጀማዓቱል አሕባሽ፣ የአሕባሽ ጀማዓን በተመለከተ ነው ዛሬ ኢንሻአላህ አጠር ያለች እነሱን የተመለከተ። በነገራችን ላይ አሕባሽን በተመለከተ እንዲሁ በአንድ ኦዲዮ ማስተዋወቅ በጣም ከባድ ነው ሐቂቃ። ነገር ግን መንሃጃቸው ምን ያክል ከሰለፎቻችን ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ያፈነገጠ መሆኑን ጥቆማ ለመስጠት ያክል ነው ኢንሻአላህ። ይሄ እንግዲህ ዝም ብሎ ከመሬት ተነስቶ አይደለም። እራሳቸው በኪታቦቻቸው የሚዘላብዷቸውን ትልልቅ የጥመት ንግግሮቻቸውን መሰረት ያደረገ፣ መጽሐፍቶቻቸውን መሰረት ያደረገ ሙሐደራ ነው ማለት ነው ኢንሻአላህ። መቼም ነቢዩ ዓለይሂ ሰላቱ ወሰላም ሁሉን ነገር ነግረውናል፣ አስተምረውናል። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባው ሲመክሩ በሰዓቱ ብዙ ነገር ነው የመከሩት። የዛሬው ቀን ከነገው የተሻለ የሚሆንበት ቀን ነው የሚሉት ምክራቸው ነቢዩ ዓለይሂ ሰላቱ ወሰላም ከሰጧቸው ምክሮች ውስጥ አንዱ ነው። የትናንትናው ቀን ከዛሬው የተሻለ ነው። የዛሬው በጥመትም ተለያዩ የጥመት አንጃዎችን በመምጣት ተለያዩ ነቢዩ ዓለይሂ ሰላቱ ወሰላም ላይ የሚፈበረኩ ውሸቶችን በማስተናገድ የዛሬው የከፋ ነው የሚሆነው። የነገውም ልክ እንደዚያው፣ የአምናው ከዘንድሮው የተሻለ ነው የሚሆነው። የሚቀጥለው የሚመጣው ዓመት እንዲሁ ትልልቅ ውሸቶች፣ ትልልቅ ቢድዓዎችን የምንመለከትበት እጅግ የከፋ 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 ዘመኑ አብዛኛው ኡማ እስልምናውን እየለቀቀና በቢድዓና በኹራፋት እየተበላሸ የሚሄድበት ዘመን፣ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ፍኖት እየተረሳ አጭበርባሪዎች እየበዙ የሚሄዱበት ዘመን እንደሚመጣ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ይጠቁመናል ማለት ነው። እንግዲህ አሕባሽም በቅርብ ዘመናት ከተፈበረኩ የአብደላ ሀረሪ ቅብዥር ከፈጠራቸው ትልልቅ የጥመት ቡድኖች ውስጥ ባይመደብም፣ ትልልቅ ቡድን ውስጥ አይገባም። ነገር ግን ታች ሆኖ ትልቁንና ጥብቁን የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ ለማፋለስ ቀን ከሌት የሚሰራ እኩይ ቡድን ነው። እኩይ ቡድን እጅግ በጣም በስሜታዊነት የተተበተበ፣ ፈጥኖ ከእውቀት ይልቅ ሙቀት ላይ በማመዘን በባዶ የሚጮህ ነው። በባዶ ዝም ብሎ ማለት ነው። ያው ይሄንን ስንል ያው በመረጃ ስለሆነ ማለት ነው። ኢንሻአላህ እንግዲህ የአሕባሽ ጀማዓ ትልልቅ ጉዳዮችን ነው በማፋለስ የሚታወቀው። በተለይ በተለይ የዓቂዳ ጉዳዮችን ሙሉ በሙሉ ሰለፎች የመጡበትን መንገድ በመተው የራሱን ፍልስፍና የያዘ ቡድን መሆኑን ሁላችንም ልናውቅ ይገባል ማለት ነው። እንግዲህ ኢንሻአላህ ከስህተቶቻቸው መካከል እንግዲህ የመጀመሪያው ተጅዊዙሁም ሽርክ ቢላሂ ተዓላ፣ ሽርክን የሚያበረታታ ቡድን ነው። ወደ ቀብር አምልኮ የሚጣራ ቡድን ነው። ብዙ ጉዳዮችን ብናያቸው አብዛኛዎቹ የአሕባሽ ዓቂዳዎች ከሽርክ ጋር ቀጥተኛ የሆነ ግንኙነት ያላቸው ነው። ፈልአሕባሹ ዩጂዙነ አልኢስቲጋሰተ ወልኢስቲዓነተ ወልኢስቲጋሰተ ወልኢስቲዓዛ ቢልአምዋት ودعائهم من دون الله تعالى وهذا شرك أكبر بنص القرآن والسنة وإجماع المسلمين። አሕባሽ በዋናነት ኢስቲጋሳን፣ እስቲዓዛን፣ እስቲዓናን እነዚህ እንግዲህ ቁልፍ የሆኑ ዒባዳዎች ናቸው። ከአላህ ብቻና ብቻ ሊፈለጉ የሚገባቸው መሰረታዊና ዋና ዒባዳዎች ሆነው ሳለ አሕባሾች ግን እስቲጋሳም ይሁን እስቲዓናም ይሁን ተወሱልም ሸፋዓም ሁሉ ነገራቸውን ከቀብር አምልኮት ጋር ያያያዙ ጀማዓዎች ናቸው። በሞተ ሰው መወሰል ይቻላል የሚሉት ነገር አላቸው። ከሞተ ሰው እስቲጋሳ መጠየቅ ይቻላል፣ እስቲዓና፣ እስቲዓዛ፣ ሸሆቹ ድረሱልኝ፣ እከሌ ሸኽ ድረስልኝ እያሉ በከፍተኛ ሁኔታ ትልቁን ሽርክ የሚፈጽሙ ጀማዓዎች ናቸው። ይሄ እንግዲህ ዝም ብሎ አይደለም፣ ኪታቦቻቸውን ማየት ይቻላል። መቼም ያው የእነሱ አንዱ ትልቁ ችግራቸውና ትልቁ ቅጥፈታቸው ምንድን ነው? ኪታቦችን ይቀያይራሉ። አልሐምዱሊላህ። ነገር ግን የቀጠፉባቸውንና ዓቂዳቸውን የመጀመሪያዋን ዓቂዳቸውን ያወጡባቸው ኪታቦች ዑለሞቻችን እጅ ላይ ይገኛሉ። አልሐምዱሊላህ። ከዚያ በኋላ ግን ያንኑ መጽሐፍ ያንኑ ስም አድርገው እነዚያን ጽሁፎች እየቆራረጡ ያወጡበት ሂደት አለ። ኦሪጂናሎቹ ውሸቶቻቸውን የተበላሸውን ፋሲድ የሆነውን ዓቂዳቸውን ግልጽ ያደረጉበት የመጀመሪያዎቹ መጽሐፎቻቸው አሉ። እነዚያን መሰረት አድርገን ነው እኛ። ከዚያ በኋላማ ሰው ሲነቃባቸው በመጀመሪያ ሶፊያን ካባ ለብሰው የሶፊያዎችን ካባ ለብሰው ለማምታታት ነው አሁን ላይ የሚውተረተሩት። የሚያውቅ ነው የሚያውቃቸው። ይሄ ዝም ብሎ የሚያጨበጭበው መሬት ላይ ያለው ብዙ አያውቃቸውም። ዝም ብሎ እያጨበጨበ በመንዙማ አይኑ ተሸብቧል። ስለዚህ ኢንሻአላህ ይሄ ቅጥፈታቸው እንግዲህ በዋናነት ትልቁን ሽርክ በከፍተኛ ሁኔታ እንደሚያስፋፉ የሚገልጸው ጽሁፋቸው ከማ ፊ ቡግየቲ ጣሊብ ሊማዕሪፈት ልዕልም የሚለው ኪታብ ዓብደላህ አልሐበሽ ነው የጻፈው፣ ገጽ 80 ላይ ማየት ይቻላል። ሶሪሑል በያን በተባለው ኪታብ እንደዚሁ 57ኛው ገጽ ላይ በግልጽ አስቀምጧል ማለት ነው። በሙታኖች እስቲጋሳ ኢስቲዓና ማድረግ እንደሚቻል ማለት ነው። በኢስቲጋሳ ቡግየቱ ጣሊብ ላይ ነው። ኢስቲዓዛ እንደሚቻል ከማ ፊ ደሊል ልቀዊም ገጽ 173 ላይ ገልጿል። እንደዚሁም እስቲዓና እንደሚቻል ከማ ፊ ቡግየት ጣሊብ ገጽ 80፣ ሶሪሑል በያን ገጽ 57 ላይ ተእሊፍ አልሐበሺ የተባለው ኪታቡ ላይ እንዲሁ ትልልቅ ትልልቅ ርዕሰ ጉዳዮችን እያነሳ የሚቀባዥርበት ሁኔታ አለ። ይሄ ፍልስፍና ነው። ይሄ ትልቅ የሰለፎችን መንገድ መጻረር ነውና ለኩፍር የሚያበቃ ትልቅ ወንጀል ነው፣ የሽርክ ጉዳይ ማለት ነው። አላህ ስብሓነሁ ወተዓላ ፈዕቡድላህ ሙኽሊሰን ለሁ ዲን እያለ፣ አሕባሾች ግን አብዛኛዎቹ ዒባዳዎቻቸው የሚጠሩት ወደ ቀብር አምልኮ መሆኑን ይታያል ማለት ነው። ሌላው ሁለተኛው የዚህ ጀማዓ ክፍተት፣ የዚህ ጀማዓ ትልቁ ድክመትና ጉድለት ከነቢዩ ዓለይሂ ሰላቱ ወሰላም ጎዳና እንዲወጡ ያደረጋቸው ተሕሪፉሁም ሊሲፋቲላሂ ተዓላ፣ የአላህን ሱብሓነሁ ወተዓላ ሲፋት ወይም ባህሪያቶች ተሕሪፍ ያደርጋሉ፣ ይጠመዝዛሉ። ሚን ገይሪ ሙራዲላሂ ወሙራዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አላህ ለማስተላለፍ የፈለገውን መልእክት ጠምዝዘው ነው ሐቂቃ የሆነውን ትርጉም በመተው የራሳቸውን ፍልስፍና የሚያራምዱበትን ትርጉም ነው የሚያስቀምጡት። فالأحباش يرون وجوب تأويل النصوص الواردة في الكتاب والسنة في صفات الله جل وعلا، وهذا خلاف ما أجمع عليه المسلمون من الصحابة والتابعين ومن سار على نهجهم إلى يومنا هذا። እንግዲህ ሰሓቦች የመጡበትን፣ ታቢዕዮቹ ያጸደቁትን፣ ከእነርሱም በኋላ የመጣው የሰለፉል ኡማ ምርጥ ደጋጎቻችን ሁሉ ያጸደቁትን በመክለፍ ተእዊል ያደርጋሉ በሲፋት ጉዳይ ላይ ማለት ነው። ይሄ ደግሞ በጣም በጣም ትልቅ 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 የኩፍር ጉዳይ ነው። ፈኢነሁም የዕተቂዱነ ውጁበ ልኢማን ቢማ ደለት ዐለይህ ንሱስ أسماء الله وصفاته من المعاني من غير تحريف ولا تعطيل ولا تكييف ولا تمثيل። እንግዲህ ሰሓቦች ከተምሲል፣ ከተክይፍ እንዲሁም ከተዕጢልና ከተሕሪፍ በጸዳ መልኩ አላህ ስብሓነሁ ወተዓላ ለራሱ ያጸደቀውን ባህሪያትና ምርጥ ስሞች አጽድቀው ነው የሚያልፉት። አሕባሽ ግን ሌላ ጣጣ ውስጥ ነው የገባው፣ ሌላ ፍልስፍና ውስጥ ማለት ነው። ይሄ እንግዲህ ትልቁ የአሕባሽ የጥመት ሴራ ነው። እንግዲህ ምናልባት እንጠጋቸዋለን፣ ወደ እነሱ እንቀርባለን የሚሏቸው ኢማሙ ሻፊዒ እንኳን፣ ታላቁ የሱና ኢማም ምን ይላሉ? قال الإمام الشافعي رحمه الله تعالى: آمنت بالله وبما جاء عن الله على مراد الله ይላሉ። በአላህ አምኛለሁ፣ ከአላህም በመጣው እሱ በተረዳበት ሊያስተላልፍ የፈለገውንም ሙራዱን በዚያም አምናለሁ ይላሉ። ወአመንቱ ቢረሱሊላህ ሰለላሁ ዐለይሂ ወሰለም፣ በረሱልም አምኛለሁኝ። ወቢማ ጃአ ዐን ረሱሊላህ፣ ከእርሳቸውም ከነቢዩ ዓለይሂ ሰላቱ ወሰላም የመጣውንም አምናለሁ። ዐላ ሙራዲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ እርሳቸውም ሊያስተላልፉ የፈለጉትን ሙራዳቸውን ሐሳባቸውንም እንደዚሁ እንዳለ አጸድቃለሁ፣ አምናለሁ እያሉ እሳቸው እንግዲህ አሕባሾች ማለቴ ነው። ሰለፎችም የመጡበትን አይቀበሉም፣ ነቢዩ ዓለይሂ ሰላቱ ወሰላምም የተናገሩትን አይቀበሉም ማለት ነው። ይሄ እንግዲህ ትልቅ ትልቅ በሽታ ነው። በዋናነት ብዙዎቹን የአላህ ስብሓነሁ ወተዓላ ሲፈቶችን ወደ ሌላ በማዞር፣ ተእዊል በማድረግ፣ ይሄ እንግዲህ ያው ትልቁ የጀህምያ የሙዕተዚላ መገለጫ ባህሪ ነውና ከዚህ ጋር ያመሳስላቸዋል ማለት ነው። ይሄ በጣም ሁላችንም ማወቅና መገንዘብ ያለብን ጉዳይ ነው። ሶስተኛው የአሕባሽ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ውስጥ እንዳልገቡና እንዳፈነገጡ የሚያሳየው ተግባራቸው ዓቂደቱሁም ፊል ቁርአን፣ ከቁርአን ላይ ያላቸው ዓቂዳ ነው። በቁርአን ላይ ያላቸው እምነት። يعتقد الأحباش أن القرآن الكريم ليس كلام الله حقيقة፣ በትክክል በሐቂቃው ሲታይ የአላህ ስብሓነሁ ወተዓላ ንግግር አይደለም የሚል እምነት ነው ያላቸው። ይሄን አያወጡትም። አሁን ጀማዓቸው እንዳይበተንባቸው ይቺ ዋናዎቹ ቀንደኛ የቡድኑ አቀንቃኞች ዘንድ የምትንቀሳቀስና የምትዘዋወር የውስጥ ልክ የስላሴ ምስጢሮች እንደሚባለው እንደ ክርስቲያኖች የራሳቸው ምስጢር ናት ይቺ። ነገር ግን አንድ ኪታባቸው ላይ ይቺ ሐሳባቸው ታይታለች ማለት ነው። كما في إظهار العقيدة السنية بشرح العقيدة الطحاوية የተባለ ኪታባቸው ላይ ራሱ ዓብደላ አልሐበሺ ያሳተመው ኪታብ ገጽ 58 ላይ وما بعدها 59ኛውም ገጽ ላይ እንግዲህ የተቀመጣለ ሐሳቡ ማለት ነው። ከዚያ በኋላ ግን የዓለም የሱና ኡስታዞችና ዑለሞች ቀንድ ቀንዱን ሲሉት ይህን ኪታብ አጥፍቷል፣ ቀይሮ ይሄ ነው የኔ ትክክለኛው ብሎ ያወጣበት ሂደት አለ። ዞሮ ዞሮ ግን የቡድኑ የጥሜት ቡድኑ ቁልፍ የዓቂዳ አስተሳሰብ ግን ቁርአን የአላህ ንግግር እንዳልሆነ አጽድቆ የሚሄድ ነው። ዛሬ ላይ ግን ተወሰኑት ካልሆኑ በስተቀር ብዙዎቹ ይሄን አያወጡትም። ንግግሩ የጅብሪል ነው የሚል ነው የሳቸው። ይህም ቁርአንን ተእዊል በማድረግ ነው። አላህ ስብሓነሁ ወተዓላ በቁርአኑ ወተመት ከሊመቱ ረቢከ ሲድቀን ወዐድላ እያለ እነሱ ግን ይሄንን ወደ ጎን በመተው ይሄንን ትልቅ የኩፍር ንግግራቸውን አሁንም እንደገፉበት ነው ማለት ነው። ሌላው አራተኛው የዚህ ጀማዓ አሁንም እያንዳንዱ ሙስሊም እያንዳንዱ አህለ ሱና ሊጠነቀቀው የሚገባው ዓቂደቱሁም ፊ ዑሉዊላሂ ተዓላ ዓላ ኸልቂህ፣ ሲፈቱል ዑሉውን አያጸድቁም። ይሄ ሌላው ትልቁ ትልቁ ክፍተት ነው አሁንም ለዚህ ጀማዓ ማለት ነው። ሚን ዓቃኢድ አልአሕባሽ አልባጢላ ነፍዩ ዑሉውላሂ ሱብሓነሁ ዓላ ኸልቂህ፣ የአላህን ከኸልቁ በላይ መሆኑን ከፍ ያለ ጌታ መሆኑን ይሄንን ነፍይ ማድረጋቸው አለመቀበላቸው መጣላቸው ነው። ይሄም እንግዲህ ሐሳባቸው ኢዝሃሩ ልዓቂደት ሰኒያ ቢሸርህ ልዓቂደት ጣሐዊያ በተባለ ኪታብ ገጽ 121 ላይ፣ አደሊሉ ልቀዊም ገጽ 157 ላይ፣ መዕሪፈቱ ልኢስራእ ወልሚዕራጅ ገጽ 14 ላይ ተጠቅሷል ማለት ነው። እነዚህ ሁሉ ሶስቱም ኪታቦች እንግዲህ በራሱ በቡድኑ ፈላስፋ አብደላ አልሐረሪ የታተሙ ናቸው ማለት ነው። ይሄም ትልቅ ትልቅ ክፍተት ነው። የአላህን ሱብሓነሁ ወተዓላ ሲፈት እንግዲህ አለማጽደቅ ወደ ኩፍር ደረጃ ሊያደርስ እንደሚችል ብዙ ዑለሞች ተናግረዋል። ይሄ እንግዲህ ሌላው የዚህ ጀማዓ የዚህ የጥመት ቡድን መለያ ባህሪ ነው ማለት ነው። ኢንሻአላህ ራሳችንን እንድንጠብቅ ነው። ብዙ የሚያምታቱበት ነገር አላቸው። ሌላ ኢንሻአላህ አምስተኛው የአሕባሽ የዓቂዳ ብልሽነትን ከሚያሳዩ ቁልፍ ነጥቦች ውስጥ ቀውሉሁም ፊ ሐቂቀቲል ኢማን፣ ኢማንን በተመለከተ ያላቸው ግንዛቤ ነው። አህለ ሱናዎች ኢማንን ከተረዱበት አረዳድ ውጭ ነው ኢማንን ለመግለጽ የሚሞክሩት። ኢማን እንግዲህ እስልምና ውስጥ አንዱ ቁልፍ የእምነት ክፍል ነው። እስልምና ያለሱ አይሟላምና ለኢማን ያላቸው ግንዛቤ ከሰለፎችም ከነቢዩ ዓለይሂ ሰላቱ ወሰላም ግንዛቤም ውጭ ነው። ይሄ በጣም በሚያሳዝን መልኩ ከፍተኛ የሆነ ትልቅ ጥመት ላይ የሚጥላቸው ተግባር ነው ማለት ነው። አልአሕባሽ ፊ መስአለት ልኢማን ዓላ መዝሀቢ አህሊ ልኢርጃኢ ልመዝሙም፣ እንግዲህ ሙርጃአዎች ጋር ተመሳሳይ ናቸው። ኢማንን ነፍይ በማድረግ ኢማን በጣዓ አይጨምርም፣ እንደዚሁም በመዕስያ አይቀንስም የሚል ግንዛቤ ነው ያላቸው። ይሄ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ የኸለፈ ነውና ትልቁ ሌላው የኩፍር ተግባራቸው ነው። ወመዕሉሙን أن عقيدة المسلمين التي كان عليها الصحابة والتابعون ومن سار على هديهم إلى يومنا هذا أن الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية، ولا بد أن يكون مع التصديق موافقة وانقياد وخضوع للشرع المطهر وإلا فلا صحة لذلك الإيمان የሚል ግንዛቤ ነው። እንግዲህ የሰሓቦቹ ግንዛቤ ኢማን ማለት በጡዓ የሚጨምር፣ በጡዓ በመልካም ስራ የሚጨምር፣ በወንጀል ደግሞ የሚቀንስ እንደሆነና ወእዕቲቃዱን ቢልቀልብ ልብ ላይ የሚታሰር በሰውነት ክፍሎቻችን የምንሰራው ተግባር ጭምር ነው ኢማን። ለምሳሌ እንደ ሰላት፣ እንደ ሐጅ ልብ ላይ ከማሰርም በተጨማሪ በሰውነት ክፍሎቻችን የምንሰራቸው ዒባዳዎች ናቸውና ማለት ነው።
እንደዚሁም ولا بد أن يكون مع التصديق፣ ኢማን ሲባል ከተስዲቅ ጋር ከእውነት ጋር موافقة وانقياد وخضوع للشرع المطهر፣ እንደዚሁም ደግሞ ጠሃራ ንጹህ የሆነው ሸርዕ ጋር ከነቢዩ ዓለይሂ ሰላቱ ወሰላም ሱና ጋር የተሳሰረ መሆን አለበት። ያን ተግባር ስንፈጽም በኹዱዕ እንቅያድ ሊኖር ይገባል። ወደዛ መጎተት፣ መሳብ፣ ሙሉ በሙሉ እኛነታችንን ለአላህ ሱብሓነሁ ወተዓላ መስጠትን የሚፈልግ ተግባር ነው ኢማንና ይህንን ኸልፈዋል እነሱ። በዚህ ፈጽሞ አያምኑም ማለት ነው። ይህም እንግዲህ የክህደት ቃላቸውን አደሊሉ ልቀዊም ዐላ ሲራጥ ልሙስተቂም በተባለ ኪታብ የአብደላህ አልሐረሪ ኪታብ ላይ ገጽ 7፣ ገጽ 9 እና ገጽ 10 ላይ መመልከት ይቻላል ማለት ነው። ሌላው ሰባተኛው የአሕባሾች ሌላው የፋሲድ የሆነው ዓቂዳቸው ሱሉኩሁም ጠሪቅ ሶፊያ፣ የሶፊያን መንገድ ነው የሚከተሉት። በነገራችን ላይ አሕባሽ የብዙ የጥመት ቡድኖች ድምር ውጤት ነው። የብዙ ድምር ውጤት በተለይ የጥንታዊዎቹ ማለት ነው። የነ ሙዕተዚላ፣ የነ ጀህሚያ፣ የነሱ ፊክራ የወለደው ዘመናዊው ሙዕተዚላ ነው። ዘመናዊው ሙዕተዚላ ነው ማለት ይቻላል። عقيدة جماعة الأحباش كما قدمنا في أول هذه الرسالة عقيدة مكونة من أخلاط وضلالات عدة፣ የብዙ ጥመቶችና የብዙ አንጃዎች ድምር ውጤት ነው ማለት ይቻላል። ሶፊያ አለ፣ ሪፋዒ አለ፣ ነቅሸብድያ አለ፣ ሌሎችም እንደነ ጀህሚያ፣ እንደነ ሻዒራ፣ ማቱሪዲያ ብዙ ነገራቸውን የሚቀዱት ከነዚህ የጥመት አንጃዎች ነው። አላሁ አክበር። አላህ ይጠብቀን። ቀበሃሁም አላህ፣ አላህ ይጥላቸውና በጣም በሚያሳዝን መልኩ ማለት ነው። ስለዚህ እንዲህ አይነት ጀማዓን ቤተሰቦቻችንን ማራቅ አለብን። በተለይ በገጠሩ የኢትዮጵያ ክፍል ተሰግስገው ነው ያሉት፣ በሶፊያ ስም ማለት ነው። ሶፊያውም አያውቅም፣ ተሸብቧል። በተቅሊድ ብቻና ብቻ ጉዞውን የመሰረተ ጀማዓ ስለሆነ ተንኮላቸውን አልነቃባቸውም። አልሐምዱሊላህ አሁን ላይ ግን ያው ብዙ ሰው እየነቃባቸው ነው። የጥመት ቡድን መሆኑን ሁሉም ሰው እየነቃ ነውና ኢንሻአላህ እኛም በተለይ በተለይ አህለ ሱናዎች ሁሌም ራሳችንን ከዚህ የጥመት አንጃ ራሳችንን መጠበቅ አለብን። እንዲሁ ዝም ብሎ ማንም እየመጣ እየወዘወዘ ዓቂዳሽን ሊያስለቅቅሽ ዓቂዳህን ሊያስለቅቅህ አይገባም ወንድሜ። ሱና ላይ ነው የተሳፈርነው። ነቢዩ ዓለይሂ ሰላቱ ወሰላም ሱና ማለት ህይወታችን እንደሆነ እየነገሩን ነው። ማንኛውም ሰው ደግሞ ህይወቱን እንዲሁ በቀላሉ ሊሰጥና ሊያጣ አይገባውም ማለት ነው። አደጋ ነው። በተለይ በተለይ አሕባሾችን ጥንቃቄ ያስፈልገዋል ማለት ነው። ኢንሻአላህ ወደፊት በተከታታይ የእነርሱን ጥመት አንድ በአንድ በቁርአንና በሐዲስ ሚዛን ኢንሻአላህ እንማራለን። ዛሬ ላይ ግን ሀደፉ ምንድነው? የዚህ ፕሮግራም የጥመት አንጃዎችን ማጋለጥ ነው። ስናጋልጥ ዋና ዋና በሽታዎቻችንን ነው የምናሳየው በአንድ ፕሮግራም ስለሆነ ማለት ነው። ማንቂያ ደወል ነው። ራሳችንን እንድንጠብቅ ነው። ቤተሰቦቻችንን እንድንጠብቅ ነው። በአህለ ሱና ስም ተሸፍነው ወደ ጥመት የሚጠሩ ቡድኖች ስለሆኑ ማለት ነው ኢንሻአላህ። ሌላው የአሕባሽ ጀማዓ ሌላው ክፍተቱ ምንድነው? ሰባተኛው ክፍተት ጦዕኑሁም ፊ ባዕድ አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩን ዐለይሂ ሰላቱ ወሰላም ሰሓቦች ያነውራሉ። ይህም በትክክል ተገኝቷል ከራሳቸው ከፈላስፋቸው ከመሪያቸው ማለት ነው። የተከለሙ ልአሕባሽ ፊ ባዕድ አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም ቢማ ላ የሊቅ፣ በማያምርበት በማይገባው። ወሚን ዛሊከ ተስሪሑሁም ቢተፍሲቂ ሙዓዊየተ ረዲየላሁ ዐንሁ ወዐን ሰሓበቲ አጅመዒን። አላሁ አክበር። ታላቁን ሰሓባ ሙዓዊያን የሚያነውርበት መጽሐፍ አለው አብደላ ሐረሪ። አላሁ አክበር ለዓነሁላህ። በጣም የሚያሳዝን ነው። ሱብሓነላህ። እንዲህ አይነት ጉድ የሚመራው ጀማዓ ነው ይሄ ጀማዓ። በጣም ሱብሓነላህ። ዝም ብሎ አይደለም፣ ይሄ እየተቀጠፈበት አይደለም። ሶሪሑል በያን በተባለ ኪታቡ ላይ ነው ይሄንኑ በአመፅ በፊስቅ ሙዓዊያን ያነወረው። ይሄ በጣም ትልቅ ወንጀል ነው። ሐቂቃ ይሄ ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ እንግዲህ በቁርአኑ በሱረቱል ሐሽር والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم ይላል አላህ። لا تسبوا أصحابي ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ደግሞ አስሓቦቼን አትስደቡ። فلو أن أحدكم أنفق مثل أحد ذهبا ما بلغ مد أحدهم ولا نصيفه ይላሉ። ሰሓቦቼን አትስደቡ፣ ከእናንተ መካከል አንድኛችሁ አሉ የኡሁድ ተራራን የሚያክል ወርቅ ብትሰጡ የሶሓቦችን አንድ እፍኝ ወይም ግማሹን እንኳን አያህልም አሉ። አላሁ አክበር። ሰሓቦችን አትሳደቡብኝ አሉ። ይሄ የጥመት አንጃ ዋና አቀንቃኝ ግን ይሄው ታላቁን ሰሓባ ሙዓዊያን የተሳደበበት ሁኔታ አለና ይሄ በጣም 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 ትልቅ ትልቅ አደጋ ነው። የዚህ ጀማዓም ዋና ክፍተት ነው ማለት ይቻላል። ሌላው አሕባሽ ወደ ጥመት የሚጣራ ቡድን ነው። በተለይ በተለይ በፈታዎቻቸው ብዙ ዶላላቶችን የሚያበረታቱ፣ ብዙ ሐራም ተግባራቶች እንዲሰሩ የሚጠራ ነው። ለምሳሌ ወደ ቁማር፣ እንዲሁም ኢባሓቱሁም ልቂማር መዓል ኩፋር ሊሰልቢ አምዋሊሂም፣ ገንዘባቸውን ለመዝረፍ ስለሚመች ከኩፋሮች ጋር ቁማር ይቻላል የሚል አላቸው። ስርቆትንም ያበረታታሉ ከነዚሁ ከኩፋሮች ላይ። ይሄ እንግዲህ ሱብሓነላህ ፈጽሞ ከሰለፎቻችን ያልተገኘ ተግባር ነው። ከአጅነብይ ጋርም ያላቸው ግንኙነት እንደዚሁ ልቅ ነው። እነዚህን እጅግ ያፈነገጡ ፈታዎቻቸውን ቡግየቱ ጣሊብ በተባለ ኪታባቸው ገጽ 224 እና 288 ላይ መመልከት ይቻላል። እንዲሁም ለዑለማ ያላቸው ጥላቻ፣ ለሱና ዑለሞች በተለይ ተንኮላቸውን ዝክዝክ አድርገው ለዓለም ልኢስላም ስለሚያስተዋውቁባቸውና ስለሚያጋልጡባቸው ሁሌም የሱና ዑለሞችን በማክፈር ይታወቃሉ። ይሄ ራሱ አንድ ትልቅ ድክመት ነው። ማንኛውም ሰው ቁርአንና ሐዲስ ሊገስጸው ይገባል። በቃ ከቁርአንና ሐዲስ ጥላ ስር መዋል አለበት። እኛ ዝም ብለን አይደለም፣ ይኸው መረጃ እየተገኘባቸው ነው። ምናልባት አሁን የቅርቦቹ እንኳ ራሱ ይህንን መረጃ ላያውቁት ይችላሉ። የጀማዓው ትልቁ ትልቁ መሰረት ግን በእነዚህ ባጢልና ፋሲድ በሆኑ ዓቂዳዎች ላይ ነው። ይህንን እያንዳንዱ ሰው ማወቅ አለበት። በመውሊድ ስም በተለያዩ የሰውን ስሜት ሊስቡ በሚችሉ ጭብጨባዎች አይደለም ጀማዓ ሊመሰረት የሚገባው። ጀማዓ ተበኒ፣ ጀማዓ መሰረቱን ሊያደርግ የሚገባው ቢሐብሊላህ ወቢተውሒዲሂ ወቢሱነቲሂ ሰለላሁ ዐለይሂ ወሰለም። ጀማዓ ሊመሰረት የሚገባው በተውሒድ ነው። ወዕተሲሙ ቢሐብሊላህ ብሎናልና አላህ ማለት ነው። ጀማዓ ሊመሰረት የሚችለው በነቢዩ ዓለይሂ ሰላቱ ወሰላም ሱና ማዕድ ላይ ሲሰባሰብ ነው። ይሄ ጀማዓ ግን ፈጽሞ በዚህ ጉዳይ ላይ አይደለም። Just የሰውን ስሜት ሊገዙ በሚችሉ፣ ስሜትን መሰረት ባደረጉ፣ ልቅ በሆኑ፣ በተለይ በተለይ ወጣቶች በቀላሉ ሊሸነፉባቸው በሚችሉ ጉዳዮች፣ በኢኽቲላጥ በተለያዩ ነገሮች የሚሰራ እና መሰረቱን ያደረገ ጀማዓ ነው። ይሄ ሁሉም ሰው ማወቅ ይገባዋል ማለት ነው። በተለይ በተለይ ሁልጊዜም የሚታገሏቸውን ችግሮቻቸውን፣ የጀማዓውን ትልቁን በሽታ ለኡማው የሚያስተዋውቁ ታላላቅ ዑለሞችን በኩፍር የመፈረጅ አባዜ ያለው ይሄ ጀማዓ። ለምሳሌ ታላላቆቹን ሙጀዲዶች እነ ኢብኑ ተይሚያህን፣ እንደዚሁም ታላቁን የተውሂድ አርበኛ ሙሐመድ ኢብኑ አብዱል ወሃብን የመሳሰሉ ታላላቅ ዑለሞችን ባልዋሉበት በሌሉበት ማለት ነው የሚፈርጁ እጅግ የከፉ ሙከፊር የሆነ ጀማዓ መሆኑን ሁላችንም ልናውቅ ይገባል ማለት ነው። በተለይ በተለይ አህለሱናዎችን ወሃብያ እያሉ የሚጠሩ ልዩ የጥመት ጀማዓዎች ናቸው። እነዚህ ጀማዓዎች ሰዎችን ለማባረር፣ ሰዎች ሐቅን እንዳይማሩ ለማድረግ ማለት ነው። ወሃብይ እያሉ ማለት ነው። ወሃብይ የሚባል ጀማዓ የለም በነገራችን ላይ። ያው የጥመት ቡድኖች ሰዎች ሐቅን እንዳይቀበሉ ለማገድና ለማባረር የሚጠቀሙት ጀማዓ ነው። ምን ይላሉ ሲቀጥፉ? ወሃብዮች የሙሐመድ ኢብኑ አብዱል ወሃብ ተከታዮች ናቸው ይላሉ። ይሄ በጣም ትልቅ ትልቅ ቅጥፈታቸው ነው። አልሐምዱሊላህ አህለ ሱናዎች ወልጀማዓ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን። ታላቁን የተውሂድ አንበሳ ሸይኽ ሙሐመድ ኢብኑ ዓብዱልወሃብ እንወዳቸዋለን፣ እናከብራቸዋለን። ተማሪዎቻቸው ነን። የእሳቸውን ኪታብ እንማራለን፣ እናስተምርበታለን። ኡማው ከሽርክ ጎዳና እንዲድን ሰርተዋል። አላህ ስራቸውን ይቀበላቸው። አለቀ። ይሄ ነው ያለው እውነታ ማለት ነው። ነገር ግን እኒህ ታላቅ ዓሊም የቀደምቶቹን አፈንጋጭ ጀማዓዎች ለምሳሌ እንደ ጀህምያ ያለውን፣ እንደ ሙዕተዚላ ያለውን፣ አሻዒራውን በዘመናቸው በከፍተኛ ሁኔታ ተዋግተው አሸንፈዋል። ሽርክን አንኮታኩተዋል። ቢድዓን አዘቅት አስገብተዋል በኪታቦቻቸው ብሎም በዳዕዋቸው በሁሉ ነገራቸው ማለት ነው። አላህ ይውደድላቸው፣ አላህ ይቀበላቸውና ማለት ነው። ያ ትምህርታቸው ለዛሬዎቹም የጥመት አንጃዎች ትልቅ ሚሳኤል ነው። በሄዱበት አንኮታኩቶ ድባቅ ይመታቸዋል። ለዚህም እሳቸውን ስለማይወዱ ተውሂድም ላይ የሚታገሉ ወንድሞች እህቶችን፣ የሱና ኡስታዞችን፣ የሱና ዑለሞችን ዋሃብያ እያሉ ሰዎችን እንዳይማሩና ከሱና ማዕድ ላይ እንዲሸሹ ለማድረግ የሚጠቀሙበት ስም መሆኑን ሁሉም ሰው ማወቅ ይገባዋል ማለት ነው። ኢንሻአላህ በመጨረሻም እንግዲህ ይሄ ጀማዓ ብይን ተሰጥቶበታል። اللجنة الدائمة للبحوث العلمية والإفتاء የሳዑዲ አረቢያ ታላቁ የፈተዋ ኮሚቴ ፈተዋ ሰጥቶበታል ማለት ነው። አንደኛ ጀማዓቱል አሕባሽ ከአህለ ሱና ወልጀማዓ የወጣች መሆኑን ይሄ ሁሉም ሰው ማወቅ አለበት። ጀማዓቱል አሕባሽ ፊርቀቱን ዳለቱን ኻሪጀቱን ዐን ጀማዓት ልሙስሊሚን አህል ሱነት ወልጀማዓ والواجب عليهم الرجوع إلى الحق الذي كان عليه الصحابة والتابعون في جميع أبواب الدين في العمل والاعتقاد وذلك خيرا لهم وأبقى። ስለዚህ ይሄ ጀማዓ ጥመት ላይ ያለ ጀማዓ ነው። ፈጥኖ መመለስ አለበት። ሰሓቦቹ ወደ ነበሩበት፣ እነርሱንም በመልካም የተከተለው ምርጥ ትውልድ የሰለፎች ትውልድ ወደ ነበሩበት ትክክለኛው የሰለፎቻችን መንሐጅ በስራቸውም በኢዕቲቃዳቸውም መመለስ አለባቸው። ይሄ ለነሱ ኸይረን ለሁም ወአብቃ፣ ይሄ ተመራጩ መንገድ ስለሆነ ብለው ምክር ተሰጥቷል ማለት ነው። የመጀመሪያው እንግዲህ እጥመት ጎዳና ላይ መሆኑ ሊታወቅ ይገባል ነው። ሌላው ሁለተኛው ላ የጁዙ ልኢዕቲማዱ ዓላ ፈታዋ ሃዚህ ልጀማዓ፣ በዚህ ጀማዓ ላይ በሚሰጡ ፈታዎች ላይ ተመርኩዞ ምንም ተግባርን መፈጸም አይገባም። ምንም የዒባዳ ተግባርም ማለት ነው። በውሸት ላይ በጥመት ላይ ቁርአንን ተእዊል በማድረግ ደዒፍ ሐዲሶችን በመሰብሰብ በነቢዩ ዓለይሂ ሰላቱ ወሰላም ላይ በመዋሸት የሚታወቅ ጀማዓ ስለሆነ ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ሶስተኛው የተሰጠባቸው ብይን عدم الثقة بكلامهم على الأحاديث النبوية من جهة الأسانيد والمعاني። ሌላው የዚህ ጀማዓ ክፍተቱ ቀደም ብለንም እንዳየነው ምንድን ነው? ታማኝነት የላቸውም በንግግራቸው።
አብዛኛዎቹ የሚመረኮዙባቸው ንግግሮቻቸው በተለይ ሐዲስ የውሸት ሐዲሶችን ነው። ደዒፍ የሆነ ሐዲስ በሰነድም ጅሃት ሲታይ በትርጉምም ጅሃት ሲታይ ማለት ነው። የተፋለሰ መጨረሻ ጭምልቅልቁ የወጣ ሐዲስን በራሳቸው እየፈጠሩ ነው የሚያቀርቡትና ፈጽሞ ንግግራቸው ሊታመን አይገባም የሚል ፈተዋ ተሰጥቶባቸዋል ማለት ነው። ሌላው አራተኛው على المسلمين في كل مكان الحذر والتحذير من هذه الجماعة الضالة። እያንዳንዱ ሰው ስለዚህ ጀማዓ ማስጠንቀቅ አለበት። ትልቅ የጥመት ቡድን ስለሆነ ማለት ነው። ሱና ላይ ወደ ሱና የተተኮሰ የጥመት ቡድን ስለሆነ ማለት ነው። ከፍተኛ ስራቸው የነቢዩን ዓለይሂ ሰላቱ ወሰላም መንገድ ማበላሸትና ሱናው እንዲጠፋ ቀን ከሌት የሚሰሩ ስለሆኑ እያንዳንዱ ሰው ስለነሱ ማስጠንቀቅ፣ የእነሱን ውሸት ማጋለጥና ሁሉም ኡማ ስለነሱ ተንኮል አውቆ ራሱንም ቤተሰቡንም ሊጠብቅ ይገባል ማለት ነው። እንግዲህ አሕባሾች ላይ ኢንሻአላህ የምናቀርበው የአሕባሽን ዓቂዳ የማጋለጥ ዘመቻ ፕሮግራማችን ይህን ይመስላል። ኢንሻአላህ ወደፊት እያንዳንዷን ዓቂዳቸውን በቁርአንና ሐዲስ መሰረት አድርገን ትምህርት እናቀርባለን ቢኢዝኒላህ። ሰላሙ ዓለይኩም ወረሕመቱላሂ።